ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚቀርበው ሳምንታዊው ሕያው ምስክር ዝግጅታችን ነው። የእግዚአብሔር ቃል እንደሚናገረው ከምስክርነታቸው የተነሳ ድል ነሱት ይላልና የምስክርነት በርካታ ምስክርነቶችን ወደ እናንተ እያደረስን የጨለማውን ኃይል ወይም ደግሞ በጨለማ ያሉትን ሰዎች ብዙዎቹን ድል እየነሳን ወደ ጌታ መንግስት እያመጣን እንገኛለን። ይህ ትልቅ ነገር ነው። እግዚአብሔርን በጣም በጣም እናመሰግናለን። ምክንያቱም እኛ ከምንናገረው ይልቅ ሕይወታችን የሚናገረው ነገር ብዙ ስራ ይሰራል። ስለዚህ ሰዎች የሚናገሩ ሳይሆን የሚኖሩት ነገር ብዙ ተአምራትን ያደርጋል እና በዚህ ምክንያት ነው ሕያው ምስክር ብለን ይህን ፕሮግራም የከፈትነው። ለማንኛውም ባለፉት ሳምንታት የተለያዩ ምስክርነቶችን ወደ እናንተ ሳቀርብ ቆይቻለሁ። ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ የጂኤምኤም ቴሌቪዥን ተመልካችና ምስክርነት አለኝ ብሎ ከባህር ዳር ድረስ እዚህ የመጣው ወንድማችን ፓስተር እሱባለው ጌታቸው ነው። ፓስተር እሱባለው እንኳን በደህና መጣ ወደ አዲስ አበባ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
ባህር ዳር ሰላም ነው? እንዴት ነው?
ባህር ዳር በጣም ደስ ይላል። በጣም ሰላም ነው። እግዚአብሔር ይመስገን።
አሜን። እንግዲህ ያው ወደ ሰሜን አካባቢ ብዙ ጊዜ ያው የክርስትና ነገር በተለይ የዚህ የወንጌል ስርጭትን በተመለከተ ወደ ሰሜን በሄድክ ቁጥር ተግዳሮቱም እየበዛ ስለሚመጣ ብዙ ሰው አናገኝም ይሄን ያክልና እንዴት ነው እዛ አካባቢ ያለው ህይወታችሁ ምን ይመስላል?
እግዚአብሔር ይመስገን።
ከተማ ነው።
አዎ፣ ባህር ዳር በጣም ውብ ከተማ ነው። እንግዲህ ያው የሰሜን አገልግሎትን እንደተናገርከው በጣም ትንሽ ለወንጌል አማኞች እንግዳ የሆነ አካባቢም ቢሆን ግን ጠንካራ የሚባል ስራ ቀደም ያሉት አባቶች የሰሩበት ምድር ነው። ብዙ ዋጋ የተከፈለበት ቢሰራበት ደግሞ ውጤታማ የሚኮንበት አካባቢ ነው። ከባድም ቢሆን ነገር ግን አሸናፊ የሆነ የወንጌል ቃል አሸናፊ ስለሆነ ምድሩ ላይ ጫና መፍጠር እንደሚቻል ይታያል ማለት ነው ብዙ ጊዜ።
እግዚአብሔር ይመስገን። እንግዲህ እሱባለው ወይም ፓስተር እሱባለው ማን ነው ለሚሉ ሰዎች መጀመሪያ ማንነት እንደው ትንሽ ብታስተዋውቃቸው።
መልካም። ፓስተር እሱባለው በ1977 መስከረም 27 ምዕራብ ወሎ በወሎ ክፍለ ሀገር ነው የተወለደው። መካነ ሰላም አዎ፣ 77።
ነው የተወለደው። ጌታ ስንቀበል
በቅርቡ ነው። 38ኛ ዓመቴን ከ5 ቀን በፊት ነው የያዝኩት እና እዛ ነው የተወለድኩት። ቤተሰቦቼ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። በተለይ የአባቴ ቤተሰቦች በጣም የሊቃውንት ቤተሰብ ነው። አማራ ሳይንት የሚባል አካባቢ ላይ ያለ family ነው። የካህን ቤተሰብ ነው ቤተሰባችን። ይሄኛውም የእናቴም ቤተሰብ ኦርቶዶክሶች ናቸው፣ ግን እንደነዛኞቹ ባያጠብቁም ማለት ነው። እዛ ነው የተወለድኩት፣ እዛ ነው ያደግኩት። ኋላ ላይ እስከ ስምንተኛ ክፍል እዛ ከተማርኩ በኋላ እናቴ በመሀል ሞታ ስለነበረ ከዚያ ወደ ወታደር ቤት ገባው ማለት ነው።
ወታደርም ሆነ ነበር።
ወታደርም ነበር።
በጣም ደስ ይላል። እኔ ለወታደሮች ትልቅ ክብር አለኝ እና በጣም ደስ ይላል። እንግዲህ 1977 ዓ.ም አስታውሳለሁ። እኔ እንግዲህ እንዳልኩ ጌታን የተቀበልኩበት ዘመን ስለሆነ በደንብ ነው የማስታውሰው። በወሎና በትግራይ ትልቅ ድርቅ ነበርና ያን ጊዜ እዛ የተራቡ ሰዎች ወደ አዲስ አበባ ይመጡ ነበር እና ስናያቸው በጣም በቃ የተጎዳ ሰው ያየ ነው። እኔ በህይወት ያየሁት ያን ጊዜ ነው። ህጻናት ትላልቅ ሰዎች ሆነው እንደ ስታያቸው ሰውነታቸው አልቆ እንደ ህፃን ሰው እየተሸከማቸው ምናምን አይቻለሁ። እና አንተ እንኳን መወለድ ስለሆነ ያን ጊዜ አታስታውሰውም ያን ጊዜ። እና እንዳልከኝ የቄስ ቤተሰብ ነው የምትባለው አንተ እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ለክርስትና ትልቅ አስተዋጽኦ ያደረገች ቤተሰብ ስለሆነች እስቲ በቄስ ቤተሰብ ውስጥ ማደግ ምን ይመስላል? እንዴት ነበር የልጅነት ህይወት?
የልጅነት ህይወቴ ያው ቤተክርስቲያን ጋር ጥገኛ የሆነ ነው። ማለት እኔ መዋለ ህጻናትን አላቅም፣ ቄስ ትምህርት ነው የተማርኩት። የንታ ሀይስ ይባላሉ መካነ ሰላም እና የንታ አፈወርቅ የሚባሉ አባት አሉ። እነሱ ጋር ነው ፊደል የቆጠርነው። ከዛ በኋላ ነው ከፊደል ቀጥታ ወደ አንደኛ ክፍል የገባነው። ከዛ በኋላ ደግሞ ሰንበት ትምህርት ቤት ነው ህይወታችን። እዛ ድራማ አለ፣ ሁሉ ነገር አለ፣ ደስ ይላል። እዛ ነው ያሳለፍኩት። የአባቴ ቤተሰብ still እዛ ከተማው ላይ ያለው እንደውም የሰበካ ጉባኤው ኃላፊ ነው still ማለት ነው። እና አሁንም በጣም በጣም የሚቀርበኝና የሚረዳኝ ሰው ነው።
አሁንም
አንዳንዶቹ አያናግሩኝም አሁን ላይ። አዎ፣ መሀል ላይ ያለው ህይወቴ በጣም ትንሽ አፈንጋጭ ስለነበረ ከዛ መመለሴ ለስማቸው አንድ ነገር ጨምሮላቸዋል እና ይሰጉ ነበር። በእኔ ሊመጣ ይችላል የሚሉት አደጋ ነበረ። ምክንያቱም ወደ በኋላ ላይ ሙሉ ታሪኬን በደንብ ስነግርህ
በደንብ ትነግረናለህ። እንደው ግን አይ እኔ ብዙ ጊዜ ያው ደስ ይለኛል ይሄ በተለይ ኦርቶዶክስ ቤተክርስቲያን በቤተክርስቲያን አካባቢ ያደጉ ሰዎች እንዴት እንዳደጉ እዛ ያለውን ነገር እንዲነግሩን እንፈልጋለን። እና ቄስ ትምህርት ቤት እኔም ተምሬያለሁ ልጅ ሆኜ፣ የኔታ ይባላሉ እና ያው ፊደል ነው የሚያስተምሩን። አቡጊዳ የሚባልም አለ። በመሀል ደግሞ መልእክት የምትባል ፊደል አለች። እሷ ትከብደኝ ነበር እና ይችላል። እና አንተ ግን የተለየ አሁን የቄስ ቤተሰብ በመሆን ያወቅከው እውቀት፣ የተለየ እውቀት ምን ነበረ?
አሁን የኛ ሂደት እንዴት ነበረ? መጀመሪያ ፊደል ለመለየት ፊደል መቁጠር ነበረ እና ከዛ በኋላ አሁን ያልከኝ መልእክት ዮሐንስ አለ፣ ከዛ በስመ አብ አለ፣ ከዛ ናኩተከ የሚባል አለ፣ ከዛ አቡነ ዘበሰማያት የሚባል አለ፣ ከዛ ጸሎተ ሃይማኖት ቅዱስ ቅዱስ እየተባለ ከዛ የሰኞ ማክሰኞ እያለ ትሄድና መዝገበ ጸሎትን ትጨርሳለህ ማለት ነው።
ምንድን ነው?
የሰኞ ውዳሴ ማርያም፣ የማክሰኞ ውዳሴ ማርያም የሚባል አለ።
Okay። እሱንም ትማራለህ።
እሱንም ትማራለህ። ሰፊ ነው።
ትምህርት ቤት ማለት እሱን ሁሉ ያካተተ ነው።
እሱን ሁሉ ያካትታል።
እኛ ፊደሉን ብቻ ነው።
ግን ምንድነው አሁን እኛ ምንድነው ያደረግነው? እነዚህኞቹ የማታና የቀን የሚባል ትምህርት አለ። የቀን ፊደል ለመለየት ነው የምትማረው። በብዛት የሚያስተምሩ ፊደል ላይ ትኩረት ያደርጋሉ። የልጅነትም ጊዜ ስለሆነ ቤተሰብ ደግሞ ይሄኛውን ትምህርት እንድትማር ስለሚፈልጉ ፊደል ከለየላቸው በኋላ ቀጥታ ወደ ትምህርት ቤት ነው የምትሄደው። እኔ ግን ወደ መደበኛው ትምህርት ቤት ትሄዳለህ። እኔና ቤተሰቤ ትንሽ ለቤተ ክርስቲያን ጠጋ ያለ family ስለነበረ የሰንበት ትምህርት ቤት ተቀበልን። ከዛ በኋላ ሰንበት ትምህርት ቤት ደግሞ እዛ እንከታተላለን።
ምን ነበር የምትማሩት?
ሰንበት ትምህርት ቤት ያው ብዙ ነገር deep የሆነ የእግዚአብሔር ቃል እውቀት ሳይሆን እኛም በወቅቱ የሚስበንና ደስ የሚያሰኘን ቤተክርስቲያን ውስጥ ያለው ስርዓት ደስ ይለናል። ወላጆቻችንም ታንጸንላቸው እንደምናደርግ እርግጠኛ ስለሚሆኑ ጥሩ የሆነ የግብረ ገብነት አለ። ግን በወቅቱ አሁን ስለ እግዚአብሔር፣ እግዚአብሔር ማን ነው የሚለውን ሀሳብ ጥልቅ በሆነ እይታ እናይም። አሁን Sunday school እኔ አስተምራለሁኝ፣ ልጅ የሚማረውን ይነግረኛል እና እንደዛ አይደለም እዛ የነበረው። ግን ምንድነው ደስ የሚል ዝማሬ፣ በዓል ሲሆን፣ ንግስ ሲሆን ቲያትር እንሰራለን፣ መንፈሳዊ ድራማዎች ይሰራሉ። እነሱ ነገሮች ይስቡን ስለነበረ ከቤተ ክርስቲያን አጽድ ውስጥ አንወጣ አንጠፋም። Plus ደግሞ ደጀ ሰላም አለ። ደጀ ሰላም ደግሞ ደስ ይላል፣ የሚበላ አለ እና እሱ ነገር ደስ ስለሚልህ ከዛ አካባቢ አንጠፋም።
የሚበላ ማለት ሰዎች የሚያመጡት?
አዎ፣ ሰዎች ደጀ ሰላም ማለት ቤተክርስቲያን ውስጥ ሰንበት ላይ ሰንበት ሊሆን ይችላል፣ ተስካሮች ሊኖሩ ይችላሉ። እነሱ ፕሮግራሞች ሲካሄዱ አማኞች ይዘውት የሚመጡ ምግብ አለ እና በተለይ የካህን ዘመድ ከሆንክ ደግሞ ልጅ ሆነ ሹልክ ብለህ ካባ ውስጥ ተደብቀህ ትገባለህ ደጀ ሰላም ውስጥ፣ አሊያ ደግሞ ትንሽ ቁራሽ ታገኛለህ። እኔ ግን አጎቴ እዛው ካህን ስለነበረ፣ ፊተኛም ሰው ስለነበረ በደንብ ዋናውን እበላ ነበር እና ደስ ይለኝ ነበር።
አይ ደስ ይላል በጣም። ከዛስ እንዴት ነው እስቲ ያደግከው? አስተዳደግህ?
አው
ቤት ውስጥ የነበረው ነገር ምን ይመስላል?
ቤተሰብ ጋር የነበረን ነገር እናቴ በጣም ታታሪ ሰራተኛ ናት። እንግዲህ እዚህ ላይ ሳላነሳው የማልፈው ነገር አባቴና እናቴ የተገናኙበት ነገር ለእኔ አሁን ላለሁበትም ነገር ትልቅ መሰረት ነው። መንፈሳዊ አንድምታም አለው። ምንድነው ነገሩ? እናቴ በጣም ውብ እና ቆንጆ ሴት ናት እና ወደዛ ከተማ የመጣችው ድንገት ነበረ። አውሮፕላን ከአዲስ አበባ እዛ የአውሮፕላን ማረፊያ ነበረ። የእሷ ቤተሰቦች ከመካነ ሰላም ከሚባለው ከተማ ወግዲ የሚባል አለ እና ወግዲ ለመሄድ ቀጥታ አውሮፕላን እዛ ስለነበረ ከዛ በመኪና ነው የምትሄደው እና እዛ ከተማ ላይ ስትመጣ ሌላ ዘመዶች አሏት። ዘመዶቿን እየጠየቀች እያለ አንድ ሰው ያያታል ማለት ነው። ያ ሰው ደግሞ የኔ አባት ነው እና እሱ አፍርሶ ክህነቱን አፍርሶ ደብተራ ነው።
እሳቸው ያኔ ቄስ ነበሩ።
ደብተራ ሆኖ ከተማ
ምንድን ነው ቄስና ደብተራ ልዩነታቸው?
ካህን ማለት ቤተክርስቲያን ውስጥ የሚያገለግል የሚያጥን ነው። ስለዚህ የአንድ ሚስት ባል ነው። በቤተክርስቲያን ውስጥ አገልግሎት ቅዳሴ ስርዓትን ይፈጽማል። ደብተራ ደግሞ የተማረ ነው፣ ግን ደግሞ ያልቀሰሰ ነው። ክህነት ስልጣን አለው። ስልጣኑን ያንን እውቅና የሚሰጠው የሀገረ ስብከቱ ጳጳስ ሊሆን ይችላል፣ ወይም ሌላ ሀገረ ስብከት ሄዶ ሊቀበል ይችላል። በጳጳስ እውቅና ያገኘ ክህነትን የተቀበለ ሰው ነው። ደብተራ ደግሞ በትምህርት የዳበረ መሪጌታ ሊሆን ይችላል። ግን መሪጌታ ሁሉ ካህን ላይሆን ይችላል። ነገር ግን መሪጌታ ሁሉ ደግሞ ካህን መሆን ይችላል። ያንን ለማድረግ ግን ማግባት አለበት፣ ስርዓት ያለው ህይወትና በአንድ ደብር ውስጥ መኖር አለበት። የእኔ አባት ግን በጣም የተማረ ነው በቤተ ክህነት ትምህርት። ከዛ በኋላ ቤተሰብ ጋር ጥሩ ስላልነበረ፣ የእናትና የአባቱ ትዳር ጥሩ ስላልነበረ ቄስ ትምህርት ጠፍቶ ተማረ።
ከዛ በኋላ ያለው እንቅስቃሴ ያው እየዞርክ ነው የምትማረው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ቦታ አዎ ቅኔ ከተማርክ አንድ ቦታ አቋቋም ትማራለህ። እንደዚህ ነው እና ሂደቱ። በዛ ዙረት መካከል እዛ ውስጥ የሚማሯቸው ትምህርቶች አሉ ከዚህ ከመናፍስቱ ዓለም ጋር የተያያዙ።
አሁን እኮ ወደ እሱ ልመጣልህ እኮ ነው። እኛ አዲስ አበባ ያለን ሰዎች ወይም ደብተራ ሲባል ከድግምት ጋር ከዚህ ከጨለማ አሰራር ጋር ነው የምናገናኘው እና ደግሞ አንዳንዶች ሰዎች ደፍረው እኔ ደብተራ ነበርኩ አሁን ለምሳሌ እንደዛ ብለው ሲናገሩ የነበሩ ሰዎች አሉና።
አዎ የአባቴ እንዴት ነው የቤተ ክህነቱን ትምህርት ጥሩ እየተማረ በነበረበት ወቅት ጥሩ ላይ ደርሶ ነበር እና መርጌታ ጥሩ መርጌታ እንደሚሆን ያስብ ነበር መጀመሪያ ላይ። መንገድ ላይ ግን ወደዚህኛው የመንፈስ አሰራር ውስጥ ገባ እና አንዱ የትምህርት አካል አድርገው ሰዎችም ስለሚወስዱት።
ምንድን ነው መንፈስ አሰራር ማለት?
የጥንቆላ።
ምንድን እንዴት ነው አሁን ከዚህ ትምህርቱን የዛ ውስጥ እንዲገቡ ያደርጋቸዋል፣ ያስተምሯቸዋል ማለት ነው?
አዎ እንግዲህ የዛ የትምህርቱ ባለቤቶች እዛ የሚያስተምሯቸው ናቸው እና ተማሪዎች ደግሞ ለዛ ነገር ይወሰዳሉ። ምክንያቱም ቶሎ የሆነ እውቅና ያገኛሉ። መንፈሳዊ እንትን አለው፣ ማጀቢያ አለው ጉዳዩ።
ምንድን ነው እስኪ ትንሽ እንደው clear ብታደርግልኝ።
መንፈሳዊ ማጀቢያ ማለት አንደኛ የሚሰራው ያንን ሰው የሚሰራው የቤተ ክህነት ሰው ነው።
አዎ ቤተክርስቲያን ትፈቅዳለች ማለት ነው ይሄን ነገር እንዲህ?
ለሰዎች የሚታየው ቤተክርስቲያን አትፈቅድም። እንግዲህ ትፈቅዳለች ብዬ አላምንም።
ከዛ ወጥተው ነው እንትን የሚሉት።
እዛ ውስጥ ሆነው ግን ያን ነገር ያደርጋሉ እና ብዙዎቹ እዛ ውስጥ ያገለግላሉ። ነገር ግን ቤተክርስቲያን ባትፈቅድም ያንን ነገር ደግሞ ጥበብ ነው ብለው ነው የሚማሩት።
አሁን ለምሳሌ አሁን እንደው ለማያውቅ ሰው እኔም ለእኔም አሁን እንደው ግልጽ ብታደርግልኝ አንድ ደብተራ ሊሰራቸው አሁን እኛ ዝም ብለን በወሬ የምንሰማቸው ነው። መጫኛ ያቆማሉ። መጫኛ ማለት አህያ የሚታሰርበት ገመድ ነው አይደለም? ገመዱን እንደ ቀጥ አድርገው እንዲቆም ያደርጋሉ። የሆነ ነገር እንዲወርድም ይሄ ለምሳሌ ሰው ቤት ላይ ድንጋይ እንዲወርድ ምናምን የሚባል ነገር አለና አንተ በተግባር ያየኸውና
በደንብ ልመጣልህ ነው። በደንብ ልመጣልህ ነው። የሚደንቀው የአባቴ ነገር በደንብ ላውራህና ስለዚህ ነገር ነው እመጣልህ። አባቴ እንደዛ አይነት ተማረ። ከዛ በኋላ በዛ መቀጠል አልቻለም። እንደ አጋጣሚ ወደ አዲስ አበባ ይመጣና የልብስ ስፌት ይለምዳል እና በአይምሮ ፈጣን የሆነ ሰው ነው በባህሪ እና የልብስ ስፌት ተማረ። ጎጃም ሄደ። ጎጃም ደግሞ እዛ ረጅም ጊዜ ቆየ። አንድ ልጅ ወለደ፣ የኔ ታላቅ ወንድምን ማለት ነው። እና እሱን ወልዶ ደግሞ እንደገና መካነ ሰላም መጣ ማለት ነው። እና መካነ ሰላም የመጣው 74 ላይ ነው የመጣው። እና 74 መጥቶ እዛ ስራ ጥሩ እየሰራ እያለ በጣም ጥሩ ባለሙያ ነው፣ ሰው ይወደዋል። እና እናቴን ቅድም እንደነገርኩ እንዳያት ይችን ሴት አገባታለሁ አለ እና ከሰዎች ጋር ተወራርዶ ማለት ነው። እና የመጀመሪያውና ትልቁ ነገር እሷ ወደዛ እንድትመጣ አደረጋት፣ ወደ ልብስ ስፌቱ ማለት ነው። እና በመድኃኒት ነው ያገባት ማለት ነው።
ማለት መስተፋቅር ማለት
መስተፋቅር ማለት ነው። እሷ በወቅቱ ትዳር አላት፣ ሁለት ልጅ አላት።
የሚገርም ነው።
እና ሁለት ልጅ ኖሯት ነው እሱ በቃ እሱን አገባለሁ አለች። አባቷ ጋር መጣች፣ አባቷ ጋር ትጣለች። አዲስ አበባ አባቷን ይዛ መጣ፣ ከባሏ ጋር ተፋታ። እሱን አገባች።
ልጆቻቸውንና ባላቸውን ትተው ማለት ነው።
ትታ ማለት ነው። ከዛ ባልየው ጋር ተለያየች፣ እዚህኛው ጋር መኖር ጀመረች ማለት ነው። አንዱን ልጇን የኔ ታላቅ ኃይለ ሚካኤል ይባላል ከአያቶቹ ጋር ሆነ። አንደኛው ትልቃችን ደግሞ ከኔ ጋር ሆነ ማለት ነው፣ ከኔ አባት ጋር ሆነ ማለት ነው። ግን የሚገርመው ነገር አባታችን አልቀጠለም። አንድ አመት እንኳን አልሞላኝም እኔን ጥሎ ሲሄድ። ካገባት በኋላ እንደፈለገ ነበር የሚያደርጋት። በጣም ያሰቃያት ነበር። በተድላ የኖረች ሴት ናት። ስለዚህ የማታውቀው አይነት ህይወት ውስጥ ነው የገባችው። ስለዚህ ዘምዛሚ ነው ያደረጋት። እሱ ልብስ ይሰራል አይነት ነገር ዘምዛሚ ተኳሽ ያደረጋት። ጥሩ የሆነ ትዳር የነበራት ሴት ናት። ጥሩ የነበረ ህይወት የነበራት ሴት ናት። የማይሆኑ ህይወት ውስጥ ገባች ማለት ነው። ከዛ ጥሏት ሄደ። ጥሏት ከሄደ በኋላ ልጆቿን የማሳደግ ኃላፊነት እሷ ጋር አለ። ባሏ ጋር መመለስ አትችልም። ቤተሰቦቿም ደግሞ ይበልሽ አይነት ነገር ነው ያሏት። ስለዚህ መኖር ጀመረች ማለት ነው። እዛ መካነ ሰላም የሚባለው ከተማ ውስጥ መኖር ጀመረች። እኛን ለማሳደግ ብዙ ዋጋ ከፈለች። ጠንካራ ሴት ናት። በኋላ ላይ ቁርስ ቤት ነገር ጀመረች። ያቺ ቁርስ ቤት እያደገች ጥሩ አይነት መኖር ጀመርን። በኋላ ላይ ደግሞ ይሄ የመናፍስት አሰራር በጣም ይከታተለን ነበርና በጣም እሷ ደግሞ በእምነት የጠነከረች ናት። አሁን ላይ ሳስብ የእምነቱ አቅጣጫ ልክ አልሆነም እንጂ በጣም እግዚአብሔርን ትፈራለች። በጣም ሚካኤልን ትወዳለች፣ ሚካኤልን ትዘክራለች። ሁሉን ነገር በሱ ስም የምታደርግ አይነት ሴት ናት። ጠንቋይ ቤት የሚባል ጠንቋይ አትወድም በባህሪ፣ የሞራል ሰው ናት በባህሪ፣ ጠንካራ ሰራተኛ ናት እና ህይወቷን የልጆቿን ህይወት ለመቀየር በጣም ምጥር አይነት ሴት ናት እና ተሳክቶላት እያለ ግን በቃ ከባድ አይነት በመናፍስቱ ዓለም አጎሳቆላት።
እንዴት ነው?
ኪሳራ ውስጥ እንድንገባ አደረጉ። መተት በጣም ይጣልብን ነበር። ጎረቤት ላይ የነበሩ ሰዎች ይከታተሏት ነበር።
ማለት ቅናት ነው።
ቅናት፣ አዎ። እንደዛ አይነት አሰራር አለው።
እዛ አካባቢ እንደዛ አይነት ነገር አንዱ በልጦ እንዲሄድ
አይፈለግም። አዎ። እና የግድ የነሱን ደግሞ ማፍረስ አለብህ አንተ በዛው አቅጣጫ ማለት እሷ ደግሞ እንደዛ አይነት አይደለችም በባህሪ እና በጣም በቃ ወረደ ነገራችን።
በዛው መንገድ ሄደ ማለት ነው።
ጌጧን እየሸጠች ነበር የምታኖረን። ትዝ ይለኛል ትልቅ ቤት ተብሎ የተከራየ ነው ቤት የዛኔ መንገድ ዳር የነበረ ቤት 70 ብር ነበር እና 70 ብር መክፈል አቅቶን ሌላ ቤት ተፈልጎ የቀበሌ የኪቢያድ ቤት 3 ብር ምናምን የሚከፈል ቤት ሄድን ማለት ነው። እና እዛ ሄደን ደግሞ እንደገና የመንግስት ካፌዎችን የቢሮ ሻይ ቤቶችን እነሱን ኮንትራት በመያዝ አምባሻ እየጋገረች ፓስቲ እየጠበሰች እንደገና survive ማድረግ ጀመርን እና ደህና እየሆን።
ይሄ ሲሆን እናንተ ገና ልጆች ናችሁ?
ገና ልጆች።
ምን ያህል ዓመት ነው?
እኔ አሁን በዛን ጊዜ ይሄኛው ቢዝነሷ የተበላሸው 85 ላይ ነው የተበላሸው። 84 83 ተፈናቀል ነበርን። ከተፈናቀል በኋላ 84 እና 85 ደህና ነበር። 86 የሚያስጠላ አይነት ነበረ ህይወታችን በጣም ማናቀው እና እኛ እንዳናቅ ያንን ነገር ታደርግ ነበር እና በድብቅ ጌጧን እየሸጠች ነበር የምታኖረን። እና በኋላ ላይ እዛ ቤተሰቦቻችን ያሉበት ከተማ ወረዳ ስትሆን ጥሪ ያደረጉላት፣ ለምን መተሽ እኛ ሀገር አትሰሪም? ምክንያቱም መንግስት ሰራተኛ ብዙ ይሄዳል፣ ሆቴል የለም እዛ ሀገር፣ ገና ታዳጊ ከተማ ናት እና እዛ ነገሮች አመቻቹላት። አስተዳዳሪው በጣም ጥሩ ሰው ነበረ። እቃችን ተጭኖ እዛ ሀገር ሄድን። እዛ ሀገር ስንሄድ በቃ ነገር ተቀየረ ማለት ነው። እግዚአብሔር ባረካት፣ ስራዋ ተቃናላት፣ ጥሩ ምግብ ቤት ሆነ እና ሁሉም መንግስት ሰራተኛ እዛ ፈርሞ የሚጠቀምበት ቤት፣ የኛም ነገር ተቀየረ ብዙ ነገሩ እና እንደዛ ሆነን መኖር ጀመርን። ከዛ በኋላ እዛም ያ ነገሩ አለ፣ ግን በደንብ ፋይናንሳችን ትንሽ የተደራጀበት ጊዜ ነበረ። ብዙም ክስረታችን አልለየም ነበር። ግን እናቴ ታመመች በጠና እና የታመመችበትና ቤተሰብ የሚያምንበት case ጥላ ወጊ የሚባል አለ።
ያው የጥንቆላ አሰራር ነው።
አዎ፣ ጥላ ወጊ ማለት አንተ ልትሞት ያልከውን ሞት እኔ እንድሞት ማድረግ ማለት ነው። ይሄ በመናፍስት ዓለም የሚሰራ ነው።
ይሄ ፎቶ ወስደው ፎቶ ላይ በመርፌ ነው ምናምን።
አዎ። አሁን ምንድን ነበር በወቅቱ የሚባለው? ኖርበት የነበረ ከተማ አንዲት ጓደኛዋ ታመመች ከእናቴ በፊት እና እናቴ ግን ሞተች።
አሁን ይህን ነገር እንደው ተመልካችም እንዲሰማው ጥላ ወጊ ማለት የገዛ ጓደኛቸው እሷ እንዳትሞት ያንተን እናት እንዲሞቱ ነው ያደረገችው። ማለት ያንን የእሳቸውን ፎቶግራፍ ይዛ ሄዳ ፎቶ ላይ ነው ጥላ ወጊ የሚሆነው።
አሰራሩ እንደዛ አይነት ነው። እንደዛ ነው የሚሆነው አሰራሩ። ጠለቅ ብዬ በደንብ አሰራሩን ባላቀውም መልኩ እንደዛ አይነት ነው። አሁን በወቅቱ ምንድን ነው አንዲት ሴት የእናቴ ቅርብ ወዳጅ ታመመች፣ ይታወቃል እዛ ከተማ ላይ እና እናቴ ድንገት ታመመች። እናቴ ስራ ሰው ናት። ብዙ ሰራተኞች አሉ፣ ልጆች ታሳድጋለች። ብዙ የሰፈር ልጅ ያደገበት ቤት ነው ቤታችን። ብዙ መንግስት ሰራተኛ እኛ ቤት ተመጋቢ ሆኖ ተድሮ ተኩሎ ወጥቷል እኛ ቤት እና በጣም የሞራል ሴት ናት እና በጣም ቅን፣ በጣም ቸር፣ እብድ ሳይቀር ሰብስባ የምታበላ አይነት ሴት ናት እና ልክ ከዛች ሴት መታመም በኋላ ድንገት ነው እናቴ የታመመችው። ከዛ በፊት እናቴ የሚያማት የነበረው ጨጓራ ነበር የሚያማት። እዛ ሕክምና ታደርግ ነበረ። በአጭር ጊዜ ሞተች። ቤተሰብ ያንን ያውቃል።
አሁን ጥላ ወጊ መሆኑን በምን አወቃችሁ?
ቤተሰብ ያውቃል። ያ case የተለመደ ነው። አሁን ለአንተ አሁን እንግዳ ይሆናል እንጂ የሆነ ነገር ምንጩ ምን ይሆን ብለው ሲያስቡ ያ እንደሆነ ያስባሉ እና ቤተሰብ ጥርሱን ይነክሳል በዛ ጉዳይ። እንደዚህ ሆና ነው የሞተችው። ከዛ በኋላ እኔ ቤተሰብ ውስጥ ትንሽ ለቀቅ ተደርጌ ያደግኩ ልጅ ነኝ። ቅድም እንደነገርኩህ የአባቴ በጣም ከመናፍስቱ ዓለም ጋር የተያያዘ ሰው ስለነበረ ቅድም ያልካቸውን ነገሮች ሁሉ ይሰራል። ለምሳሌ ለአባቴ መጫኛ ማቆም በጣም ተራ ነገር ነው፣ ቀላል ነው። እሱ አይደለም።
እኔም በአይኔ ያየሁት በኋላ ላይ መጥቷል 86 ላይ። እና ልጅ ሆኜ ከሄደ በኋላ 86 ነው የመጣው። ሳጥን ውስጥ ዘንዶ ያስቀምጣል እና ተይ እሱን ሳጥን ቤት ውስጥ አዎ።
ቤት ውስጥ ማለት ነው።
እናቴን ተይ እሱን እንዳትከፍቺ ብሏት ስትከፍት የምታየው ነገር ሌላ ነበረ። አንዳንድ ጊዜ ይሄን ነገር እንዳትነኪ ብሏት ምንድን ነው እስኪ ልየው አይነት ብላ እጇ ገሮ ይቀራል፣ ይደርቃል እጇ። እንዲህ ያደርግ ነበር። እና የእሱ አጎት መሪጌታ አክሊሉ የሚባል አለ እና ዘመዳችን ነው። እሱን ወደዚህ ትምህርት ያስገባው ይሄ ሰው ነው። በጣም የታወቀ በዚህ በመናፍስቱ ዓለም የሚሰራ ነው። እና እዚህ ላይ አንድ ነገር ላስታውስ የምፈልገው ነገር ልክ እናቴን ካገኛት በኋላ ለገማራ የሚባል ወንዝ አለ። ይህን ነገር በደንብ መናገር ፈልጋለሁ። እና ከመናፍስቱ ጋር ኪዳን ገቡ። እናቴን ይዟት ሄዶ እዛ በሌሊት ቦታ እዛ ቦታ ላይ እናቴ ናት ይሄን የምተርክልኝ።
አሁን ከመሞታቸው በፊት ነው
እኔ ሳልወለድ ያለች ታሪክ ነው ይሄ። እና ምን ሆነ፣ እናቴን እዛ ጋር ይዟት ሄዱና ከዚህ ከአክሊሉ ከሚባለው ሰው ጋር ጅን ይሳባል። ጅን የሚባል ነገር አለ። ጅንና ሰይጣን በእነሱ ይለያያል።
አጋንንት ማለት ነው።
ጅን ነው የሚባለው። እና እሱን ወንዝ ዳር ላይ ጠርተው እናቴን ወስደዋት አናገሯ፣ ኪዳን ተደረገ ማለት ነው። እና ጂኑ መጣለች። እናቴ ናት እናቴ ናት ይሄን የምትነግረኝ።
እናት ናቸው የሚነግሩህ።
እና ዙፋን ያለው ዙፋን መጀመሪያ መጣ፣ ሰራዊት ያለው ያንን እስከሚያደርጉ ድረስ እነሱ ይሰቃያሉ አለች። የሳቡት አባቴና ያ ሰው ከጠሩት በኋላ ያው እሱ እንትን እስከሚል የሆነ ይጥላቸው ነበር፣ ያንከባላቸው ነበር መናፍስቱ ማለት ነው።
ምን እንደሚሰቃዩት እና ከዛ በአካል እየታየ
አዎ፣ ነጠላሽን ፊትሽ ላይ አድርጊ ተብላ ድምጽ በደንብ ነው የሚሰማኝ፣ ጥላ አያለሁኝ አለች። ሌሊት ላይ ነው ግን አያለሁኝ አለች። እና ኪዳን ነው የተደረገው። የመጀመሪያ ነገር ኪዳን አደረገ። ምንድነው ኪዳኑ? ልጅ እንደምትወልድ ነው። ልጅ የሚወለደው ልጅ እሱ ባለው እንደሆነ ይሄን ስም መጀመሪያ የወጣ ስም ነው ይሄ ስም እና ለምን እንዳልቀየርኩትም እነግርሃለሁ። እና እሱ ባለው የሚባል ልጅ እንደሚወለድ እናቴ ደግሞ ከዛ በፊት ከነበረው ባሏ ጋር በነበረ የአካባቢ ላይ በነበረ ግጭት ተሰዳ ስትሄድ የሆነ ጦርነት ነበረ ሰሜን ላይ የነበረውን በደርግና በመካከል የነበረው ጦርነት ላይ የሆነ ችግር አልፋለች እና በዛን ጊዜ ነፍሰ ጡር ሆና እና አንድ ነፍሰ ጡርና ልጅ አዝላ በምትንቀሳቀስ ጊዜ የሆነ ነገር ረግጣለች። መንፈሱን የከሰሳት እና ትታመም ነበር፣ ደም ይፈሳት ነበር። የወቅቱን ያልጠበቀ ደም ይፈሳት ነበር እና የእሱን ችግር case ነገራት መናፍስቱ ማለት ነው። እንደዚህ ትሆኛለሽ አይደል? እሱ ምክንያት ታውቂያለሽ ወይ? አላቅም። ለነሱም እንቆቅልሽ ሆኖባቸው ስለነበረ ኪዳኑን ሲያደርጉ የሚስቱን ጤንነት በዛ አቅጣጫ መፍትሄ እንዲያገኝ ይፈልግ ነበር አባቴ። ስለዚህ ያ ጂን ደግሞ ነገራት፣ ክስ አለብሽ እና እንዲህ የሚባል ሰይጣን አንቺን ከሶሻል ይላታል። ስለዚህ ዛሬ አሁን እሱን እንጠራዋለን ካለበት ሰሜን ኢትዮጵያ ትግራይ አካባቢ ላይ ያለ እና እሱ ይመጣል። እኔ ተናገሪ፣ እኔ ብቻ ስናገር ነው እሱ ምንም አትበይው አይነት ነገር ይላታል። ብቻ ትንሽ በጣም ግራ የሚያጋባ ነገር ነው እና የከሰሳት ጅን መጣ ማለት ሰይጣን መጣ ማለት ነው። ጅኑ ነው boss። ከዛ አቤት እንዳትዩ ተብላለች፣ አስጠንቅቋታል። መጣ፣ ልጄን ገለሽብኛል እኮ የዛኔ እንዲህ አይነት ቦታ ላይ ስትመጪ ልጆችሽን አዝለሽ በረት ውስጥ ተደብቃ ነበረ፣ በጦርነቱ ምክንያት ስደት ስለነበረ ማለት ነውና እዛ ቤት ውስጥ በገባች ጊዜ የኔን ልጅ እንዲህ ገለሽብኛል፣ ከዛን ጊዜ ጀምሮ ማህፀንሽ ላይ ተቀምጫለሁኝ እና እንዴት ልለቅሽ አልችልም፣ ለምን ትከሽኛለሽ አይነት ነገር ነው የሚለው እሱ። በጣም አሁን አይኑ እንደተከፈተለት ሰው ስታስበው ግራ የሚያጋባ ነው። ግን እናቴ በስነ ስርዓት ነው ይሄን የነገረችኝ ታሪክ። ከዛ በኋላ ምን ሆነ? አሁን ለቃህ ትሄዳለህ አትሄድም? ስለዚህ ሊደረግለት የሚገባ ካሳ ነበረ። ያንን ካሳ አባቴ እንዲያደርግ እና እናቴ ከዛ ነፃ እንድትወጣ ተደረገ ማለት ነው። ስለዚህ ከሱ ጋር የነበራት ያ የደም መፍሰስ ወዲያው ቆመ። ከዛን ጊዜ በኋላ ያ ነገር እስከ ህይወቷ ፍጻሜ ድረስ ሆኖ አያውቅም። እና ስለኔ ተወራ። ወንድ ልጅ ነው የምትወልጂው እና እኛ የምንፈልገው የምንጠቀምበት ሰው ነው እና በጥንቃቄ እንድታሳድገኝ ተነገራት ማለት ነው።
እዛ በኋላ አባቴ በጣም ይዘል ነበረ። በቃ ስል የኔም future በጣም ይናፍቃል። በዛ ዓለም ላይ በቃ የተቀባ ሰው ሆኜ እንድገለጥ ስለሚፈለግ እና ልክ እኔ ከተወለድኩ በኋላ በእናቴና በአባቴ መካከል አባቴም ጤናማም ሰው አይደለም፣ በመናፍስቱ ዓለም የተያዘ ነው። እናቴን እጅግ ይበድላታል። እንደነገርኩ ስለ እናቴ ሞራል ሴት ናት። እንግዲህ ጥሏት ሄደ። ከዛ በኋላ ቅድም የነገርኩህን ዋጋ ከፈለች ማለት ነው። ስለዚህ እናታችን ዋጋ እየከፈለች ነው ያሳደገችን። እናቴ ደግሞ ስትሞት እኔ በእድገቴ መካከል ምን አይነት ነው ቤት ውስጥ እናቴ ያንን ስለምታውቅ ማተብ ነበረችኝ። አንዲት የብር መስቀል አንገቴ ላይ ያቺ እንድትደረግልኝ የተሰጠችኝ ማተብ ነበረች እና ክሯ የሚቀየረው እዛ ላይ ነው ሲያረጅ። እሷ ከተቆረጠች ይሞታል ተብሎ ይታሰብ ነበር።
አሀ፣ ክሩ ገና ሳይቆረጥ እዛው ላይ እንዳለ
እዛው ላይ ሌላ ክር ገብቶ ያኛው ይበጠሳል።
ግን አይወጣም።
አይወጣም።
ስተኛም ስትታጠብም
መቼም አይወጣም። የብር መስቀል ናት፣ ትንሽዬ መስቀል ናት እና በጣም ነው የምታስጠነቅቀኝ ከልጅነቴ ጀምሮ እና ፍርሃት አለ ውስጤ። ከልጅነት ጀምሮ በፍርሃት ነው ያደግኩት። ያችን ከበጠሱብኝ እሞታለሁ ብዬ አስባለሁ። አንዳንድ ጊዜ እንደውም ይዣት ሁሉ ተኛለሁ ማለት ነው። በጣም ስጋት ነበረኝ እና አባቴም ከሄደም በኋላ እናቴ ይሄን ነገር አስቀጥላለች። ያን ነገር ስለምታውቅ የሰውየውን ኃይል ታውቃለች። ስለ አባቴ ሰማቸው እናቴ ትነግረኝ የነበሩ ዘግናኝ ነገሮች ናቸው እና 86 ላይ መጣ እሱ። አሁን እኔ 86 ላይ የ9 ዓመት ልጅ ነኝ፣ ሶስተኛ ክፍል ተማሪ ነኝ እና መጥቶ አገኘሁት አባቴን ለመጀመሪያ ጊዜ። ትልቅ ሆኜ ያየሁት የዛኔ ነው።
ከተለያዩ በኋላ ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ያየሁት እኔ አንድ ዓመት ሳይሞላኝ ነው የጠፋው።
ስለዚህ አታውቃቸውም?
አላውቀውም። በቃ 86 ነው የመጣው።
ተገናኛችሁ?
86 ዓመተ ምህረት ተገናኘን።
እሺ፣ እንግዲህ ያው በጣም ደስ የሚል ጥሩ ማወቅ ያለብንን ታሪክ ነው እየነገርከን ያለ ነው። ለማንኛውም ታሪኩ ይቀጥላል፣ አናቋርጥም። እረፍት አድርገን እንመለሳለን።
Thank you.
ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ከባህር ዳር ድረስ ለሕያው ምስክር እንግዳ ለመሆን የመጣው ፓስተር እሱባለው ጌታቸው ነው። እንግዲህ በጣም የሚገርም ታሪክ እየነገረን ነው። የትም እንዳትሄዱ፣ ከረፍት በኋላ እንገናኛለን።